ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን ተጀምሯል። ሰዓተ ዜናውን እየመራው ከእናንተ ጋር ቆይታ የማደርገው ተሾማ አበበ ነኝ። አብራችሁን ሁኑ። በአማራ ክልል ሰሜን ሸዋ ዞን በምንጃር ሸንኮራ ወረዳ አሞራ ቤት አውራ ጎዳና ንዑስ ቀበሌ ላይ ጉዳት ያደረሱ ታጣቂዎችን ተጠያቂ ለማድረግ የሰሜን ሸዋ ዞንና የምስራቅ ሸዋ ዞን እየሰሩ እንደሆነ ተገለጸ። የሰሜን ሸዋ ዞን አስተዳዳሪ ታደሰ ገብረ ጻዲቅ እንዳሉት ችግሩ የተፈጠረው በዞኑ በምንጃር ሸንኮራ ወረዳ አሞራ ቤት አውራ ጎዳና ንዑስ ቀበሌ ላይ ነው። ታጣቂዎች ወደ ጅቡቲ የሚሄደውን መስመር ተከትለው ወደ አዳማ መስመር ሲያልፉ በሰሜን ሸዋ ዞን በምንጃር ሸንኮራ ወረዳ አሞራ ቤት አውራ ጎዳና ንዑስ ቀበሌ ከተማው ላይ ሲደርሱ በመተኮሳቸው ማህበረሰቡ ያለበትን የጸጥታ ስጋት መሰረት አድርጎ ድርጊቱን ተቃውሟል። ለጸጥታ አካሉም ማሳወቁን ተናግረዋል። ይሁን እንጂ ታጣቂዎቹ አልፈው ወደ አዳማ ከሄዱ በኋላ ሲመለሱ በድጋሚ ሲተኩሱ በአካባቢው የነበረው የፌዴራል ፖሊስ ታጣቂዎቹን ለማነጋገር ሲሞክር ተኩስ ከፍተው ጉዳት ካደረሱ በኋላ ወደ አካባቢው በመግባታቸው አለመረጋጋት መፈጠሩን ተናግረዋል። ዋና አስተዳዳሪው በአካባቢው የተፈጠረውን ክስተት ለይቶ ችግር ፈጣሪዎችን በቁጥጥር ስር ለማዋል ጥረት እየተደረገ ስለመሆኑም አስረድተዋል። በተፈጠረው ችግርም በሰውና በንብረት ላይ ጉዳት መድረሱን የገለጹት አቶ ታደሰ በክስተቱ ዞኑ ማዘኑን ገልጸዋል። ወደፊትም በአካባቢው የተሰማራው ግብረ ኃይል ተአጣርቶ ጉዳቱን እንደሚያሳውቅ ነው ያስገነዘቡት። አቶ ታደሰ በአካባቢው ከተለያዩ ግጭቶች የሚከሰቱ በመሆኑና የአሸባሪ ኦነግ ሸኔ ታጣቂዎች ችግር የሚፈጥሩበት ቀጣና በመሆኑ ከህብረተሰቡ እውቅና ውጪ የሚካሄድ ማንኛውንም እንቅስቃሴ ለግጭት ስለሚዳርግ በጥንቃቄ ከማህበረሰቡ ጋር ውይይት ሲካሄድ መቆየቱን ተናግረዋል። የሰሜን ሸዋ ዞንና የምስራቅ ሸዋ ዞን ለሌሎችም ምሳሌ የሚሆን ግንኙነት እንዳላቸው የገለጹት ዋና አስተዳዳሪው ችግሩ ከተፈጠረ በኋላም ዞኖቹ እየተነጋገሩ ችግሩን ለመሻገር እየሰሩ ስለመሆናቸው አብራርተዋል። ሁለቱ አጎራባች ህዝቦች ወደፊትም አብረው የሚኖሩ በመሆናቸው እየተነጋገሩ ችግሩን የፈጠረውን አካል አጥንቶ ህጋዊ እርምጃ መውሰድ እንደሚያስፈልግ ነው ያሳሰቡት። የተፈጠረውን ችግር ለማባባስ የሚጥሩ ኃይሎች ስለሚኖሩ በሰሜን ሸዋም ሆነ በምስራቅ ሸዋ ያሉ የስራ ኃላፊዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ማህበረሰቡ ተናበው እንዲሰሩ ዋና አስተዳዳሪው ጥሪ አቅርበዋል ሲል የዘገበው ምስጋናው ብርሃኔ ነው። የዘንድሮውን የረመዳን የጾም ወር የታመሙትን በመጠየቅ፣ የተቸገሩትን በመርዳትና የተፈናቀሉ ወገኖችን በመደገፍ ማሳለፍ እንደሚገባ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰኢድ ሙሐመድ አሳሰቡ። የሀገራችን የውስጥ ችግር ሊፈታ የሚችለው በውስጥ በሚካሄድ ውይይትና በውጭ ጣልቃ ገብነት ባለመሆኑ የሚችለው በውስጥ በሚካሄድ ውይይት እንጂ በውጭ ጣልቃ ገብነት ባለመሆኑ በሀገራችን ላይ የተደቀነውን ችግር ፈጣሪ እንዲያነሳልን በጸሎት ልንበረታ ይገባል ብለዋል ፕሬዝደንቱ። ጌታቸው ገደፋው።
የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰይድ መሐመድ ለ1443ኛው ዓመተ ሂጅራ ታላቁ የረመዳን ወር የእንኳን አደረሳችሁ መልእክት አስተላልፈዋል። የረመዳን የጾም ወር ከምግብና ከመጠጥ እንዲሁም ካላስፈላጊ ተግባራት በመራቅ የእምነቱ ተከታዮች ሊጾሙት እንደሚገባ ፈጣሪ ዘንድ ግዴታ የተጣለባቸው መሆኑን ሃይማኖታዊ አስተምህሮ እንደሚያዝዝ አስረድተዋል።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛ ዓመተ ሂጅራ ለታላቁ የረመዳን ወር በሰላም አደረሳችሁ። እንደሚታወቀው የእስልምና ሃይማኖት ከተገነባባቸው አምስት መሰረቶች አንዱ የረመዳን ወር ጾም ነው። ይህንን ጾም የጾም ወር ከምግብና ከመጠጥ እንዲሁም ካላስፈላጊ ተግባሮች በመራቅ ልንጾመው ካላህ ዘንድ ግዴታ ተደርጎብናል።
በዚህ የጾም ወቅት ጾማችን ተቀባይነት እንዲኖረው እያንዳንዱ እንቅስቃሴያችን እስላማዊ አደብ የተሞላበትና በዱዓና በዝክር የተጠናከረ ሊሆን እንደሚገባ ሼህ ሰይድ አሳስበዋል።
ጾም ጋሻ ነው። አንዳችሁ ጾመኛ በሆነ ጊዜ መጥፎ ቃል አይናገር፣ ሌላ ሰው ቢሰድበውም ወይም ሊጋደለው ቢመጣ እንኳ እኔ ጾመኛ ነኝ ይበል በማለት ነቢያችን በሐዲሳቸው አስተምረውናል። ቡኻሪና ሙስሊም በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ረመዳንን አምኖና አስቦ የቆመ ወይም የሰገደ ሰው ያለፈው ወንጀሉ ይማርለታል ብለዋል። ስለሆነም እያንዳንዱ እንቅስቃሴያችን እስላማዊ አደብ የተሞላበትና የምንጾመው ጾም ተቀባይነት እንዲኖረው በዱዓ በዚክር በመጠናከር የሌሊት ሶላቶችን ጭምር በመስገድ ልንበረታታ ይገባል።
በዚህ በተከበረ ወር በዕለት ተዕለት ስራችን ከምናገኘው ገቢ ተሰልቶ ግዴታ የሆነብንን ዘካ ወይም ምጽዋት በማውጣትና ለተቸገሩት በማካፈል ግዴታችን ልንወጣ ይገባል ብለዋል ሼህ ሰይድ መሐመድ። በዚህ የጾም ወቅት ራሳችን በመግዛት የታመሙትን በመጠየቅና የተቸገሩትን በመርዳት እስካሁን ስናደርግ የነበረውን ድጋፍ አጠናክረን መቀጠል ይገባልም ብለዋል።
የተቸገሩትን በመርዳት የታመሙትን በመጠየቅ የምንጾመው ይሆናል። በርካታ ቁጥር ያላቸው ዜጎች ከቤት ንብረታቸው ተፈናቅለው ለከፍተኛ ችግር ተዳርገዋል። የአካባቢ የመሰረተ ልማትና የጤና ተቋማት ወድመዋል። በርካታ አምልኮ ቤቶች ፈርሰዋል። ስለሆነም በረመዳን ወር የተፈናቀሉ ወገኖችን በምግብና በአልባሳት በመደገፍ እስካሁን የተደረገውን ድጋፍ በዚህ የጾም ወቅት አጠናክረን በመቀጠል እንዲሁም በተከሰተው የኑሮ ውድነት ሕይወታቸው የተመሳቀለውን ወገኖቻችንን ከምንጊዜውም በበለጠ በመደገፍ እንዲሁም ከሳውዲ አረቢያ ተመላሽ ዜጎቻችንን በገዛ ሀገራቸው ባይተዋርነት እንዳይሰማቸው ከጎናቸው ልንቆም ይገባል።
በሀያላን ሀገራት HR 6600 እና S 3199 ህጎችን በማውጣት ሀገራዊ ቀውስ እንዲፈጠር እየሰሩ መሆኑን ያነሱት ሼህ ሰይድ የሀገራችን የውስጥ ችግር የሚፈታው በውስጥ በሚካሄድ ውይይት እንጂ በውጭ ጣልቃ ገብነት ሊሆን አይገባም ብለዋል። መላው ህብረተሰብ ይህን ድርጊት ከማውገዝ ባለፈ በሀገራችን የተደቀነውን ችግር ፈጣሪ እንዲያነሳልን በዱዓና በጸሎት ልንበረታ ይገባል ብለዋል።
በሀያላን ሀገራት HR 6600 እና S 3199 ህጎችን በማውጣት ሀገራዊ ቀውስ እንዲፈጠር በማድረግ ላይ ስለሚገኙ የሀገራችን የውስጥ ችግር የሚፈታው በውስጥ በሚካሄድ ውይይት እንጂ በውጭ ጣልቃ ገብነት ሊሆን አይገባውም። መላው ህብረተሰብም ይህን ድርጊት ከማውገዝ ባለፈ በሀገራችን የተደቀነውን ችግር አላህ እንዲያነሳልን በዱዓ በጸሎት ልንበረታታ ይገባል። በመጨረሻም የረመዳን ጾም ስናከብር ከኮሮና በሽታ ራሳችንን በመጠበቅና ዱዓ ማድረግ እንዳለብን እያስታወስኩኝ የተከበረ የረመዳን ወር የሰላም፣ የመሐባ፣ የዒባዳ ወር እንዲሆንልን ጾማችንን ዒባዳችንን አላህ እንዲቀበለን በሰላም ተጀምሮ በሰላም እንዲጠናቀቅ ከልብ እመኛለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።
ግብርናን ወደ ተመለከቱ ዘገባዎች አልፋለሁ። የማዳበሪያ አቅርቦቱ በጦርነቱ የተጎዱ አካባቢዎችን አቅም ያገናዘበ እንዲሆን የሰሜን ወሎ ዞን አርሶ አደሮች ጠየቁ። የማዳበሪያ እጥረቱን ለመሙላት የተፈጥሮ ማዳበሪያን እንደ አማራጭ ለመጠቀም እየሰራው ነው ብሏል የዞኑ ግብርና መምሪያ። እያየው ተስፋውን ተጨማሪ አለው።
ወይዘሮ ቅድስት ተፈራ ባለፈው የመኸር ዘመን የለፋችበት ምርት በአሸባሪው የትግራይ ወራሪ ቡድን ምክንያት አልሰበሰበችም። የአርሶ አደር ሕይወቷን ለመደጎም በተጓዳኝ የምትሰራው ዶሮዎችን የማርባትና ለገበያ የማቅረብ ተግባሯም ተስተጓጉሏል፣ ንብረቷም ተዘርፏል።
ማሽላ ነበር በጊዜው፣ ጤፍ ነበር፣ አትክልት ማንጎ፣ አቮካዶ ምናምን በቃ እናመርት ነበር። በዛን ሰዓት ደርሶ ነበረ፣ ወድሟል።
ይሁንና አርሶ አደር ቅድስትና ቤተሰቦቿ ተስፋ የሚያደርጉት በነገ ነው። ማሳቸውን አለስልሰውታል። የነገን እሸት የሚያገኙትም ከዚህ ነው። ነገር ግን ቅድስትን አንድ ነገር ያሳስባታል፤ የማዳበሪያ አቅርቦትና የዋጋው ጉዳይ።
ማዳበሪያ ቢመጣም የዘንድሮን ምርቱን አምርተነ ለቀጣይ ተሻሽሎ በዱቤ ሆኖ ራሱ ቢቀንስ፣ መንግስት ደግሞ ይህንን አቅም አላቸው ወይ አቅም የለንም ብለውስ ቢተውት ቀጣይ አመት ምርታቸው ምንድን ነው የሚሆነው? እነሱ ምን ላይ ደረጃ ይወርቃሉ የሚለውን ነገር መንግስት ይስብና መልሱን ቢሰጠን።
የአርሶ አደር ቅድስት ጥያቄ በሌሎች አርሶ አደሮች ውስጥ አለም።
እርሻ አርሰነ ተዘጋጅተን እየጠበቅን ነው። እንግዲህ ዘርነን ስለዚህ ተመስገን ብለን ደግሞ መለስ ብለን ወደ እርሻው ወደ ማሳ ስንዞር ማዳበሪያ የለም ነው የሚሉን። ባለው ዋጋ እንዲያንገዛ አንደኛ አትክልት እኔ አሁን ብዙ ማንጎ እጠቀም ነበረ። ማንጎ ጁንታው አረገፈው፣ በላው፣ ግጦ ሄደ። አሁን መተዳደር ራሱ በጣም ከብዶናል።
ሸንኮራ አገዳ 30 ሺህ 40 ሺህ ይሸጥ ነበረ። ሸንኮሩን ሽጠን ነው ማዳበሪያ የምንጠቀመው። አሁን እሱ ተዘርፏል።
ሰው ሰራሽ ማዳበሪያን በኮምፖስት ወይንም በተፈጥሮ ማዳበሪያ መተካት አይቻልም ወይ ስንልም አርሶ አደሮቹን ጠይቀናል። ጊዜው አለፈብን እንጂ የማታ ማታማ ሌላ ምን አማራጭ አለን ይላሉ አርሶ አደሮቹም።
ለማንኛውም ኮምፖስት አለኝ፣ ግን እንደ ማዳበሪያ አይሆንም። የትም ቢሆን ማዳበሪያ አሁን መሬቱ ራሱ ለምዷል። ያለ ማዳበሪያ ብትዘራው እህል አይሆንም።
ኮምፓስ አትለዩ ስለሚሉና ኮምፓስ እንሰራለን። እኛም ለመበተን ወደ እርሻው አስበናል። ግን ይሄ እዚች ቦታ ላይ ያለውን ብናደርግ ሌላ ቦታ አሁን የእኩል እንይዛለን። ገጠራማ በጣም ጠጠራማ የሆኑ ቦታዎች አሉ። እነዛ ያለ ማዳበሪያ አይሆንም።
ወይዘሮ አለም ፀሐይ አማረ በጉባ ላፍቶ ወረዳ የ012 ቀበሌ ሰብል ልማት ባለሙያ ናቸው። አርሶ አደሩ ማሳውን እያለሰለሰ ጎን ለጎንም የተፈጥሮ ማዳበሪያን ለማዘጋጀት ጥረት እያደረገ ነው። ግን በአሸባሪ ቡድኑ ወረራ ምክንያት ጊዜው በማለፉ በቂ ለማዘጋጀት የሚቻል አይደለም ይላሉ።
ያው ህብረተሰቡ ሽሽትና ሌላ ቦታ ስደት ነው የከረመው። ያን አላዘጋጀም። ወራቱ ስላለፈ አሁን ብዙ አርኪ የሆነ ኮምፖስት ያዘጋጀ አርሶ አደር የለም።
ሰሜን ወሎ ዞን ኤንፒኤስ ማዳበሪያ ወይንም ከዘር ጋር የሚጣለው ማዳበሪያ የሚያስፈልገው 90,000 ኩንታል ነው። ከዚህ ውስጥ 68,700 ተመድቦለታል። ዩሪያ የተሰኘው የማዳበሪያ አይነት ደግሞ ጭራሽ አልተመደበለትም። እንደ ግብርና መምሪያው መረጃም የተገኘውን ማዳበሪያ በኩታ ገጠም በሚለሙና ምርታማ በሆኑ ሰብሎች ላይ ትኩረት ተደርጎ እንደሚሰራጭ የገለጹት የሰሜን ወሎ ዞን ግብርና መምሪያ ሰብል ልማት ቡድን መሪ አቶ እንድሪስ ፋንታውም ቀሪውን ማሳ በተፈጥሮ ማዳበሪያ ለመሸፈን እየተሰራ እንደሚገኝ ገልጸዋል።
እንደ ባለፈው በተበታተነ መልኩ አይደለም። አሁን የማዳበሪያ እጥረት ስላለ ምንድነው የምናደርገው? ይህን ማዳበሪያ እጥረት ለመቅረፍ አንደኛ cluster የሆኑ area ዎች፣ ከፍተኛ ምርታማ የሆኑ ሰብሎች ላይ ትኩረት ሰጥቶ መሰራት አለበት። አቅጣጫ እየሰጠን ያለ ነው ይሄን ነው። በሁለተኛ ደረጃ የኮምፖስት ንቅናቄ መድረክ እንዲካሄድ በባለፈው ጊዜ ሰጥተናል። ከነሐሴ ጀምሮ እስከ ህዳር ድረስ ባሉት ነበር የሚዘጋጀው። ግን ያ የጁንታው ወቅት በመሆኑ ኮምፖስት ማዘጋጀት አልቻለም። የተወሰኑ ሞዴል አርሶ አደሮች በተወሰኑ ደረጃ አላቸው።
የአርሶ አደሩን ማዳበሪያ የመግዛት አቅም ችግር መፍታት የሚቻለው ብድር በማቅረብ ነው ሲሉም ምክረ ሀሳባቸውን ሰንዝረዋል። አቶ እንድሪስ
ብድር ሰጪ አካላቶች NGO ዎች ሊሆኑ ይችላሉ፣ የኛ ሀገር በቀል የሆኑ ናፍቆትም ሌሎችም ሊሆኑ ይችላሉ። ይህን ችግር consider አድርጎ በተሻለ መልኩ ህብረተሰቡ የሚጠቀምበትን ነገር መፍጠር መቻል አለብንና even ምርጥ ዘር እንኳ በበቂ ባይገኝ ከሌሎች አካባቢዎች፣ ከዚህ ከጁንታው free የሆኑ አካባቢዎች ላይ የአካባቢ ዘር ተፈልጎም ቢሆን ወደ አርሶ አደሩ ሊሰጥ ይገባል የሚለው ነው ያለን። የሰብል ልማት ስራ የህይወት ጉዳይ ነው።
ዞኑ ባለፈው የመኸር ዘመን 6.8 ሚሊዮን ኩንታል ምርትን ለማግኘት አቅዶ እየሰራ የነበረ ቢሆንም በአሸባሪው የትግራይ ወራሪ ቡድን ተዘርፎና ወድሞ 17% ብቻ ምርት መሰብሰቡ በጥናት ተረጋግጧል። ይህም አርሶ አደሩ ምን ያክል ችግር ላይ እንደሚገኝ የሚያረጋግጥ ነውም ብለዋል።
አርሶ አደሩ የሰው ሰራሽ ማዳበሪያ ፍላጎቱን በመቀነስ የተፈጥሮ ማዳበሪያን በስፋት እንዲጠቀም ማድረግ እንደሚገባ የአማራ ክልል ግብርና ቢሮ አሳሰበ። እስካሁን ወደ ክልሉ የገባውን ሰው ሰራሽ ማዳበሪያ ፍትሐዊ በሆነ መንገድ ለማሰራጨት እየሰራ መሆኑንም ቢሮው ገልጸዋል። አሻግሬ መንገሻ ተጨማሪ አለው።
የበረደበት ከዚያ እንደዚህ ይደረግና ገለባ ያው በስሱ ማለት ነው፣ ሳይበዛ እንደዚህ ነስነስ ይደረጋል። ከተነሰነሰ በኋላ ውሃ ያው ውሃው ሳይበዛ እንደዚህ ይርከፈከፋል። ከተርከፈከፈ በኋላ አሁንም እበት ይጨመራል። እበት ይጨመራል። እበት ከተጨመረ በኋላ አሁንም ገለባ ተደርጎ ይኳሃዳል። እዚያ እንደዚያ ይሆንና ከዚያው ላይ በቃ አልብሼ ተዋለሁ። ካለበሱት በኋላ ሲበላው በደንብ 3 ወር በኋላ ከበላው በኋላ እንደዚህ ላይ ላዩ ራሱ እንትን ይላል። ሳየው ማለት ነው፣ እንደ ሰለጠን ነው ስናየው ላዩ ራሱ ወደ ላይ ይመጣል። እንትን ብሎ በሙሉ ይበላውና ደረቅ ይሆናል። ያንን እያንጓለፍኩኝ ትሎች እንዳይመጡ አንጓልፋለሁኝ። እያንጓለፍኩኝ ያንን በኬንዳ ነገር አሰጠዋለሁ። ያ ሲደርቅ በኩንታል ከተዋለሁ። ከዛ በኋላ ሰብስቤ ያበቃ ወደ ማሳ መውሰድ ነው።
ፈልገው ማቴሪያሎች ዳጉሳ ገለባ ነገር የለም። ትንሽ መጀመሪያ ላይ እሱን chop እናደርግና አድርገን በቃ ውሃ እናርከፍክፈዋለን። ካርከፈከፍነው በኋላ ያደረ እበት ወይም ደግሞ ትኩስ ያልሆነ ማለት ነው፣ acidity ስላለው ትኩሱ ያደረበት እናደርግና እነሰንሰዋለን። በውሃ አርከፍክፈን በቃ እነሰንሰዋለን። እሱን የተወሰነ 2-3 ቀን ካቆየን በኋላ ትሎችን አምጠን ነው የምንጨምራቸው። እዚያው ላይ ትሎችን አምጠን እንጨምራለን። በየ2 ቀኑ በየ3 ቀኑ እያየን እርጥበቱን ውሃ ይርከፈከፋል። Shed ልክ እንደዚህ ተሰርቶለታል። በቆርቆሮ ተሰርቶ የፀሐይ ብርሃን ትሎች አይወዱም እና እንደዛ ሆኖ አበቃ እየተከታተሉ አበቃ ውሃ ማርከፍከፍ ነው። ይህኛውን እንደተብላላ ቢያንስ እስከ 3 ወር ድረስ ማምረት ይችላል። ምርት ይሰጣሉ እነዚህ። ስለዚህ አሁን ይሄ 1 ኩንታል 2 ኩንታል እናወጣለን። ይህን አድርገን አበቃ ደግሞ እንደገና እያባዛን እየጨመርን ነው። የተሰራችው 2 ሜትር በ1 ሜትር ስፋት ናት ያለችው። በዚህ መንገድ ነው የሚሰራው። ስናዘጋጅ በውስጡ ውሃ ስናርከፈክፍ አሁን ውሃ እንዳይቋጥር የተበሳ ነው ወደ ያው leakage ሆኖ በቃ እንዲፈስ ነው የሚፈልገው። ምክንያቱም ውሃ ካቆረ ትሎቹ የአየር ዝውውር ስለማይኖር ስልንትን ስለሚሉ ታች አካባቢ ላይ በስተነዋል።
ስለዚህ አሁን ውሃ እርጥበቱን moisture ኡ ይጠብቁለትና ሌላው ትርፍ ውሃ በዛ ይፈሳል። ይህኛው ግን እንትን እንዳይሉ ሸራ እንደዚህ የጥቁር ባዞላ አንጥፈና በቃ በዚህ መንገድ ነው የምንጠቀም። ከዚህ ውጭም ደግሞ ይህን መርጎ መጠቀም ይቻላል። በእንትን ነገር በጭቃ ነገር መርጎ መጠቀም ይቻላል። ችግር
በሰው ሰራሽ ማዳበሪያ የዋጋ ውድነትና አቅርቦት ችግር አርሶ አደሩ እየተፈተነ ይገኛል። ይህን ችግር የተረዱ የሰሜን ሜጫ ወረዳ አንጉቲ ቀበሌ ነዋሪው አርሶ አደር የኔ ዓለም ጥላውን የተፈጥሮ ማዳበሪያን በማዘጋጀት ላይ ይገኛሉ። ዘጋቢያችን ትዝታ መኮንን ወደ ሰሜን ሜጫ ተጉዛ የተፈጥሮ ማዳበሪያ አዘገጃጀት ምን እንደሚመስል አርሶ አደሩ ጋር ቆይታ አድርጋለች። ተከታትለን እንመለስ።
የበረደበት ከዚያ እንደዚህ ይደረግና ገለባ ያው በስሱ ማለት ነው ሳይበዛ እንደዚህ ነስነስ ይደረጋል። ከተነሰነሰ በኋላ ውሃ ያው ውሃው ሳይበዛ እንደዚህ ይርከፈከፋል። ከተርከፈከፈ በኋላ አሁንም እበት ይጨመራል። እበት ይጨመራል። እበት ከተጨመረ በኋላ አሁንም ገለባ ተደርጎ ይኳሃዳል። እዚያ እንደዚያ ይሆንና ከዚያው ላይ በቃ አልብሼ ተዋለሁ። ካለበሱት በኋላ ሲበላው በደንብ 3 ወር በኋላ ከበላው በኋላ እንደዚህ ላይ ላዩ ራሱ እንትን ይላል። ሳየው ማለት ነው እንደሰለጠን ነው ስናየው ላዩ ራሱ ወደ ላይ ይመጣል። እንትን ብሎ በሙሉ ይበላውና ደረቅ ይሆናል። ያንን እያንጓለፍኩኝ ትሎች እንዳይመጡ አንጓልፋለሁኝ። እያንጓለፍኩኝ ያንን በኬንዳ ነገር አሰጠዋለሁ። ያ ሲደርቅ በኩንታል ከተዋለሁ። ከዛ በኋላ ሰብስቤ ያበቃ ወደ ማሳ መውሰድ ነው።
ፈልገው ማቴሪያሎች ዳጉሳ ገለባ ነገር የለም። ትንሽ መጀመሪያ ላይ እሱን chop እናደርግና አድርገና በቃ ውሃ እናርከፈክፈዋለን። ካርከፈከፍነው በኋላ ያደረ እበት ወይም ደግሞ ትኩስ ያልሆነ ማለት ነው፣ acidity ስላለው ትኩሱ ያደረበት እናደርግና እነሰንሰዋለን። በውሃ አርከፍክፈና በቃ እነሰንሰዋለን። እሱን የተወሰነ 2-3 ቀን ካቆየን በኋላ ትሎችን አምጠን ነው የምንጨምራቸው። እዚያው ላይ ትሎችን አምጠን እንጨምራለን። በየ2 ቀኑ በየ3 ቀኑ እያየን እርጥበቱን ውሃ ይርከፈከፋል። Shed ልክ እንደዚህ ተሰርቶለታል። በቆርቆሮ ተሰርቶ የፀሐይ ብርሃን ትሎች አይወዱም እና እንደዛ ሁኖ በቃ እየተከታተሉ በቃ ውሃ ማርከፍከፍ ነው። ይህኛውን እንደተብላላ ቢያንስ እስከ 3 ወር ድረስ ማምረት ይችላል። ምርት ይሰጣሉ እነዚህ። ስለዚህ አሁን ይሄ 1 ኩንታል 2 ኩንታል እናወጣለን። ይህን አድርገና በቃ ደግሞ እንደገና እያባዛን እየጨመርን ነው። የተሰራችው 2 ሜትር በ1 ሜትር ስፋት ናት ያለት። በዚህ መንገድ ነው የሚሰራው። ስናዘጋጅ በውስጡ ውሃ ስናርከፈክፍ አሁን ውሃ እንዳይቋጥር የተበሳ ነው ወደ ታያው leakage ሆኖ በቃ እንዲፈስ ነው የሚፈልገው። ምክንያቱም ውሃ ካቆረ ትሎቹ የአየር ዝውውር ስለማይኖር ስልንትን ስለሚሉ ታች አካባቢ ላይ በስተነዋል። ስለዚህ አሁን ውሃ እርጥበቱን moisture ኡ ይጠብቁለትና ሌላው ትርፍ ውሃ በዛ ይፈሳል። ይህኛው ግን እንትን እንዳይሉ ሸራ እንደዚህ የጥቁር ባዞላ አንጥፈና በቃ በዚህ መንገድ ነው የምንጠቀም። ከዚህ ውጭም ደግሞ ይህን መርጎ መጠቀም ይቻላል። በእንትን ነገር በጭቃ ነገር መርጎ መጠቀም ይቻላል።
ከሰው ሰራሽ ማዳበሪያ ጥገኝነት ለመላቀቅ የተፈጥሮ ማዳበሪያን ለቀጣይ የመኸር ወቅት እያዘጋጁ መሆኑን የሰሜን ሜጫ ወረዳ አርሶ አደሮች ተናገሩ። የተፈጥሮ ማዳበሪያን ጥቅም በመረዳት አርሶ አደሩ ከሰው ሰራሽ ማዳበሪያ ጥገኝነት እንዲላቀቅ የወረዳው አስተዳደር ትኩረት ሰጥቶ እየሰራ መሆኑን ገልጸዋል። ትዝታ መኮንን።
ከጊዜ ወደ ጊዜ እየጨመረ የመጣው የአፈር ማዳበሪያ ውድነት በምርትና ምርታማነት ላይ ከፍተኛ ተጽዕኖ ያሳድራል። የማዳበሪያ ዋጋ ዛሬ ላይ የሚቀመስ አልሆነም። ይህን የማዳበሪያ የአቅርቦት ውስንነትና የዋጋ ውድነት ተቋቁሞ ምርታማነት እንዳይቀንስ የተፈጥሮ ማዳበሪያ ወይም ኮምፖስት መጠቀም የግድና አስፈላጊ ነው። አሁን ላይ አርሶ አደሩ አሲዳማ መሬትን አክሞ የመሬት ለምነትን የሚጠብቀውን የተፈጥሮ ማዳበሪያ ለቀጣይ የመኸር ወቅትም እያዘጋጁ መሆኑን የሰሜን ሜጫ ወረዳ የእንጉቲ ቀበሌ አርሶ አደሮች ይናገራሉ። አርሶ አደር ስንታየሁ ስንሻው በሰሜን ሜጫ ወረዳ የእንጉቲ ቀበሌ ነዋሪ ናቸው። ለረዥም ዓመት የተፈጥሮ ማዳበሪያ ወይም ኮምፖስት ተጠቃሚ ሲሆኑ ኮምፖስትን ጥቅምና አስፈላጊነቱን ተረድቶ ሁሉም ሊጠቀሙ ይገባል ይላሉ።
ያው ድሮ እርሻ እንደለየነ ማዳበሪያ 40 ብር ነበር። 40 ብር ነበር። ከ40 ብር እየጨመረ፣ ከ40 ብር ከአመቱ እየጨመረ፣ ከ40 ብር እየጨመረ እየጨመረ መጣ። 400-500 ብር ደረሰ። 700-800 ብር ደረሰ። ሲደርስ ጊዜ የዚህ ኮምፖስት ጥቅምማ ሽንኩርት ብንተክል ቆጋ ከመጣ፣ ቲማቲምስ ስንዴስ ብንዘራ ያለውን ሰብል ማሽላስ ብንጥልበት መጋቢትና ሚያዝያን እየነሰነስነ ሰብሉ ሲላቀቅ እያልነ ያው ማሽላም ጥዬበታለሁ፣ ስንዴም በጣም አይቼዋለሁ። ጨርሶ ጥቅል ጎመን፣ ቲማቲም፣ ጥቅል ጎመን ጠቅላላ የሽንኩርት ተፈጥሮ ነው። በጣም ነው ጥቅም ያለው። በጣም ነው የተጠቀምንበት።
እንደ አርሶ አደር ስንታየው ሁሉ ሌሎች አርሶ አደሮችም የተፈጥሮ ማዳበሪያ ጥቅም በመረዳት ባለፉት የምርት ጊዜያት ሲጠቀሙ እንደነበርና ለመኸር ወቅትም በስፋት እያዘጋጁ ነው።
ወጪን ይቀንሳል። ሁለተኛ መሬቱ ዛሬ ቀሎ በጣም ማዳበሪያን ሁሉ አልቀበልም እያለ የነበረውን በኮምፖስት ታድሶ እስከ 3 ዓመት በትንሽ ማዳበሪያ ዝም ብሎም ራሱ ዝም ብሎ ያበቅላል እና በጣም ንጥረ ነገሩ በጣም ከባድ ነው የኮምፖስት። እኛ ዛሬ እንኳን ያየነውን ያስተማሩንን ዛሬ እኛ እየተከተለ ሌላው እንደገና በጣም የኛውን እያየ ደግሞ ዛሬ ሌላው እያዘጋጀ ነው ያለ።
ማዳበሪያ ብናረግበትም ይሄን የሚገዛውን ማዳበሪያ መሬቱ ጋር አልመጣጥልንም። አሁን በኮምፖስት ስናድሰው ግን በጥቂት ማዳበሪያ ጥሩ ሰብል እያገኘን ነው። በጣም አሁን አርሶ አደሩ ገብቶታል። ያው እያነሰው ከከብቱ ወፍ ጎመኑ ጥረት እያነሰው ነው እንጂ በጣም ገብቶታል።
ምርታማነትን ለማሳደግ ማዳበሪያ መጠቀም የግድ ነው። ሆኖም ግን በዓለም አሁናዊ ሁኔታ የሰው ሰራሽ ማዳበሪያ ከኢትዮጵያ ውጭ የሚመረት በመሆኑ ዋጋው ከጊዜ ወደ ጊዜ እየጨመረ ይገኛል። ይህንን የዋጋ ውድነት በመረዳትና የማዳበሪያ ጥገኛ መሆንን ለማቆም የተፈጥሮ ማዳበሪያን ወይም ኮምፖስት ዘላቂ መፍትሄ መሆኑን በመረዳት አርሶ አደሮቹ ለቀጣይ መኸርም እያዘጋጀነን ይላሉ።
አንድ እንኳ የማዳበሪያን እንትን ባናስቀረው፣ የግዢው ማዳበሪያ ባናስቀረው ማለት ነው፣ በሂደት እየቀነስነ እየቀነስነ መሬቱ ለማማ ሲሆን አሁን እኔ እንደነገርኩሽ የአምና የነሰነሱበት ግን ዘንድሮ ትንሽ ማዳበሪያ ነው የሚለኝ። ከእጃችን የሚገኘውን ነገር ተጣጥረን ሰርተን ራሳችን ችለን ከጥገኝነት መዳን ኮምፖስት አምርተን ራሳችን መቻል አለብን።
ተማመንኛ ኮምፖስታችን ነው አሁን እየተማመን ያለን፣ በሱ ነው እንደምንጠቀም። አንደኛ መሬቱ አላበቅልም ብሎ እምቢ ያለው ዛሬ ኮምፖስቱ ነው እያበቀለልን ያለ። የመድረቅ ባህሪ የለውም፣ ልምላሜ ያለው፣ እድገት አለው፣ የምርት ጭማሪ አለው፣ የመሬቱ ጠርዝ አለው እና የኮምፖስት ጥቅም በጣም ከፍተኛ የሆነ እንዲያውም እያነሰን ያለ አይደለም ለመስራት ቀርቶ ያንን አንሰራም ለማለት አናዘጋጅ ለማለት ቀርቶ እያነሰን እንዲያውም ከሌላ ቦታ ከተማ ላይ ማምረቻ መሬት ያጡ ሰዎች የደፉትን ያጠራቀሙትን እያጓዝን እየጨመርን ያለ ነው።
ከሰው ሰራሽ ማዳበሪያ ጥገኝነት በመላቀቅ የሰሜን ሜጫ ወረዳ አርሶ አደሮቹ የተፈጥሮ ማዳበሪያ ወይም ኮምፖስትን በስፋት እየተጠቀሙ ነው። በወረዳው የማዳበሪያ ውድነትን በመረዳት አርሶ አደሮቹ ትኩረት ሰጥተው እየሰሩ መሆኑን ነው የሰሜን ሜጫ ወረዳ የግብርና ጽሕፈት ቤት ምክትል ኃላፊ ተመስገን ደጋረገ የተናገሩት።
አሁን የማዳበሪያ ውድነት በከፍተኛ ደረጃ ላይ መጥቷል። የማዳበሪያ ውድነት ብቻ አይደለም፣ ግብአቱን በትክክለኛው መንገድ ባቀድነው ልክ አልመጣም። ስለዚህ ይህንን ለማካካስ አሁንም በዚች አጭር ጊዜ ውስጥ ከፍተኛ የሆነ ኮምፖስት ማዘጋጀት አለብን። የኮምፖስት የተለያዩ ዝርያዎችን መሬት ለምነትን ማሻሻል የሚችሉበት ለምሳሌ vermi compost የሚባል አለ። በስፋት እሱነን የማባዛት ስራ መሰራት አለበት። የአረንጓዴ ማዳበሪያ የሚባል አለ። እሱነን በስፋት የምንሰራበት ደረጃ ላይ እንዳለ ከባለሙያዎች ላይ አንድ መድረክ የሰራንበት ሂደት ነው ያለ። እንግዲህ አንደኛው ኮምፖስት እናዘጋጃለን ብለን የወሰድነው በዚህ አይነት መንገድ ማዘጋጀትና ወደ ማሳ ማቀላቀል አለብን ብለን የወሰድንበት ሂደት ነው ያለ።
ባለፉት ጊዜያት የተፈጥሮ ማዳበሪያ በስፋት በመጠቀማቸውና የመሬታቸው የአፈር ለምነት በመጠበቁ የተሻለ ምርት ማምረት እንደቻሉ የሰሜን ሜጫ ወረዳ አርሶ አደሮች ተናገሩ። የተፈጥሮ ማዳበሪያን ከአካባቢያቸው በሚያገኙት ግብዓት የሚያዘጋጁት በመሆኑ ለሰው ሰራሽ ማዳበሪያ መግዣ የሚያወጡትን ወጪ እንደቀነሰላቸውም አርሶ አደሮቹ ተናግረዋል። ትዝታ መኮንን።
በምግብ ራሳቸውን የቻሉ ሀገራት በሰው ሰራሽ ማዳበሪያ ከመጠቀም ይልቅ የአመራረት ዘዴያቸውን ወደ ተፈጥሮ ማዳበሪያ ወይም ኮምፖስት መጠቀም ቀይረውታል። በሀገራችንም በሰው ሰራሽ ማዳበሪያ ለምነቱ ተሟጦ አሲዳማ የሆነውን መሬት ለማከምና በዘላቂነት የአፈሩን ለምነት ለመጠበቅ የተፈጥሮ ማዳበሪያ በስፋት ባይሆንም አርሶ አደሮቹ እየተጠቀሙበት ይገኛሉ። የሰሜን ሜጫ ወረዳ እንጉቲ ቀበሌ አርሶ አደሮችም በሰው ሰራሽ ማዳበሪያ ከሚመረተው ምርት ይልቅስ በኮምፖስት የሚመረተው ምርት የተሻለ መሆኑን ይናገራሉ።
ኮምፖስት እናዘጋጃለን። ከአሁን በፊት እንትን ያለውን በእንትኑ በልማቱ ዙሪያ ነስንሰን ተጠቅመንበታል። አሁን ስንዴ ዘርተንበታል። አሁንም ቢሆን የሚወቃው ማሽላ በኮምፖስት የተጠቀሙትና ኮምፖስት ሳይሻ የዘራሁት ራሱ ምርቱ ላይም የተለየ ነው።
አንደኛ መሬቱ አላበቅልም ብሎ እምቢ ያለውን ዛሬ ኮምፖስቱ ነው እያበቀለልን ያለ። የመድረቅ ባህሪ የለውም፣ ልምላሜ ያለው፣ እድገት አለው፣ የምርት ጭማሪ አለው።
ከሰው ሰራሽ ማዳበሪያ ይልቅ የተፈጥሮ ማዳበሪያ ወይም ኮምፖስትን በመጠቀም የአፈር ለምነት ልዩነት እንዳለውና የተሻለ ምርታማ መሆን ችለናል ይላሉ አርሶ አደሮቹ።
መሬቱ አጠቋቆር ኮንፈስ የተደፋበት መሬትና ስናርሰው ኮንፈስ የሌለው መሬት እና የሌለው ላይ እና የደፋንበት ላይ በጣም ነው የሚለይ። ማሽላ ምን ማጨድማ አይቆርጠው ያው ዘንድሮ ለሰብሉ ብዬ ትንሽ ነው እንጂ አገዳውም የተለየ ነው፣ ከዱሮ የተለየ ነው። አገዳውም በጣም ማሽላው ጨርሶ መድረቂያም የለው። ማዳበሪያው ውሪያው ትንሽ ልምታህ ነሐሴን መስከረምን ፍሬ ላይ ጭራ ላይ ሲጀምር ልምታህ ይለዋል። ይሄ ግን በጣም ምቺ ነገር የሚባል ነገር የለም። አልደርቅ ብሎ ሰብሉን አልለቀው ብሎ አሁን በተሳስ በህዳር የቆረጠውም በተሳስ ነው የቆረጠው።
ኮንፈስ ያደረግንበት መሬት የተለጎጠ ነው፣ የተለየ ነው። የሰው ቁመት ነው የሚሆን አተዳደጉ፣ አፈራሩም የተለየ ነው። ኮንፈስ እንጠቀማለን።
የተፈጥሮ ማዳበሪያ የሚዘጋጀው በቀላሉና በአካባቢያቸው ከሚገኙ ግብአቶች በመሆኑ የሰው ሰራሽ ማዳበሪያ ወጪን በመቀነስ ሀገርን ከውጭ ምንዛሬ እጥረት መታደግ ይቻላል። ከዩሪያና ዳፕ ማዳበሪያዎች የተሻለ ምርት የመስጠት አቅም ያለው ኮምፖስትን በመጠቀም የመሬት ለምነትን መጠበቅና የተሻለ ማምረት ይቻላል ይላሉ አርሶ አደር አይሸሽምን ይችል።
የእሱ መሬት ሂዱት አዩት እየተባለ እየመጡ እያዩ አቮካዶን በለው ሙዝም በለው ያለ ኮምፖስት ጭራሽ አትክልትም በለው አይደለም ሌላ አዝመራ ምንም ያለ ኮምፖስት የሚሰራ ስራ የለም። ማንኛውም ፍልም በለው የሚፈላው ፍል እንኳ ራሱ እና በጣም እኛ ኮምፖስት ላይ በጣም ተጠቅመንበታል። አሁንም ሌላዎችም ደግሞ እያሳየናቸውና ትምህርት እየሰጠናቸው በየማህበሩ በየተርቲሙ ጥሪ ላይ ትምህርት እየሰጠን ያለን እኛ። ኧረ ጎበዝ አምልጧችኋል፣ ይህንን መሰብሰብ አለባችሁ። በዚህ ያልተጠቀማችሁ ሰዎች መሬቱ አሲዳማነት እየሆነ አላበቅልም እያለ አይታችሁታል። ለምን ትሞኛላችሁ? ሰብስቡ እያልናቸው ነው ያለን አሁን።
የሰው ሰራሽ ማዳበሪያ ስርጭቱንና የተፈጥሮ ማዳበሪያ ዝግጅቱ ምን ይመስላል በሚለው ጉዳይ ላይ የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አበጀ ስንሻው በትላንትናው ምሽት የዜና እወጃችን እዚህ ስቱዲዮ መጥተው የሰጡንን ማብራሪያ ተከታትለን እንመለስ።
አሁን ላይ ባለው ሁኔታ የማዳበሪያ አቅርቦታችን ወስደን ስናየው ከአምናው ጋር ስናነጻጽረው በተወሰነ ደረጃ ዝቅ ያለ መጠን እንዳለው እንገነዘባለን። እንግዲህ ለአርሶ አደሩ ለምርትና ምርታማነት ለመጨመር ከሚያስፈልጉት የማዳበሪያ አይነቶች ውስጥ ሰው ሰራሽ የአፈር ማዳበሪያ ነው። በእኛ በኩል ይህንን ቅድም ያለው ምርት ለማምረት ወደ 8.2 ሚሊዮን ኩንታል የአፈር ማዳበሪያ አቅደን ቀደም ብለን ለሚመለከተው አካል አሳውቀናል። አሁን የቀረበው 1.2 ሚሊዮን ኩንታል ወይንም የእቅዳችን 15% ነው የቀረበው። ይህንን ከአምና ተመሳሳይ ወቅት ጋር ስናነጻጽረው ትንሽ ዝቅ ያለ ስለሆነ የበለጠ ትኩረት የሚያሻው እንደሆነ እንገነዘባለን። በዚህ ወቅት ከአፈር ማዳበሪያ ጋር ተያይዞ ያጋጠሙ ችግሮች ሁለት ዋና ዋና ችግሮች ናቸው። አንደኛው ራሱ መጠኑ በአግባቡ ያለመቅረብ ጉድለት አለ። ሁለተኛው ደግሞ የዋጋ መናር አለ ማለት ነው። እነኚህ ችግሮች እንግዲህ ከምን መነጩ ስንለው አንደኛው የመጠኑ ማነስ፣ ሁላችንም እንደምንገነዘበው የአፈር ማዳበሪያ ኢትዮጵያ የማይመረትም አማራ ክልል የማይመረትም ከውጭ የመጣ ስለሆነ ከውጭ ላይ ያለው ጫና በእኛም ላይ ትንሽ ጫና አሳርፏል የሚለውን ነገር መገንዘብ መቻል ይጠበቅብናል። ከዋጋው ጋር ተጨምሮ ያለው ነገር በተመለከተም እንግዲህ የዋጋ እኛ ገዢ ነን እንጂ አምራች ባለመሆናችን አጠቃላይ የዶላር መጨመር፣ የነዳጅ መጨመር የነኝ ደግሞ ዋጋውን ከፍ እንዲያደርገው ያደረገ ስለሆነ ትንሽ ችግር ነው የሚል ነገር በእኛ በኩል እንገነዘባለን።
ሰው ሰራሽ ማዳበሪያ የአማራ ክልል በጣም ያንሰኛል የሚል ከዚህ በፊትም በተደጋጋሚ ሲነሳ ነበር በግብርና ቢሮ። ነገር ግን ደግሞ ከሰሞኑ በተለይ የግብርና ስራዎች ኮርፖሬሽን የማዳበሪያ እጥረት የለብንም፣ እንደ ሀገር አቀፍ ደረጃ ማዳበሪያዎችን እያስገባን ነው የሚል ሀሳብ እየሰነዘሩ ነው በተለያዩ ሚዲያዎች። ታዲያ አማራ ክልል ለምንድን ነው ማዳበሪያ እጥረት የሚከሰተው?
አሁን እንግዲህ ከዛ ጋር ነው ያለው መረጃ ማየት መቻል የሚጠበቅብን። በቂ ማዳበሪያ really ገብቷል ወይ የሚለውን ነገር ነው መመርመር ያለብን። እኛ በእኛ በኩል አልገባም የሚል ነገር ነው ያለን። ቢገባ ኖሮ ማንኛውም ክልል እንዳገኘው እኛም በተቻችን እናገኝ ነበረ።
ጥሩ።
የሚበቃንን ያህል በሀገር ደረጃ ባለመግባቱ አማራ ክልልም የሚገባውን ያህል አላገኘም የሚል ነገር ነው ያለው። መረጃውን check ማድረግ ተገቢ ነገር ነው የሚሆነው። ከጀመሩት ጋር ተያይዞ የተፈጥሮ ማዳበሪያን በተመለከተ አሁን ላይ መከተል የሚጠበቅብን ሁለት ዋና ዋና ተግባራትን ማከናወን መቻል ይጠበቅብናል። አንደኛውና የመጀመሪያው በባለፈው በጋ የተዘጋጀውን የ28 ሚሊዮን ሜትር ኩብ የአፈር ማነው ኮምፖስት አውጥቶ ወደ ማሳ መጨመር መቻል ይጠበቅብናል። አርሶ አደሩ trend ኡ ምንድን ነው? ኮምፖስት ካዘጋጀ በኋላ ብዙውን ጊዜ የሚጠቀመው በጓሮ ላይ ነው። ለሜዳ ሰብሎች የመጠቀም ችግር አለ። ይህንን ግን በዚህ ዓመት መቅረፍ መቻል ይጠበቅብናል። ከጓሮ አልፎ በሜዳ ሰብል ላይ ወስዶ የተፈጥሮ ማዳበሪያ መጠቀም መቻል ይጠበቅበታል። ከወዲሁ እያወጣ ወደ ማሳ ማጓጓዝ መቻል ይጠበቅበታል የሚለውን ነገር ነው። ሁለተኛ በአዲስ አሁንም የተፈጥሮ ማዳበሪያ ማዘጋጀት መቻል ይጠበቅብናል። ኮምፖስት ማዘጋጀት መቻል ይጠበቅብናል። Vermi compost ማዘጋጀት አለብን። Slurry compost ማዘጋጀትና መጠቀም መቻል ይጠበቅብናል። ይህንን በማድረግ ችግራችንን መቅረፍ መቻል ይጠበቅብናል። ሌላኛው ዘዴ ሊሆን የሚችለው አሁን ላይ አንዳንድ ድርጅቶች የፈሳሽ ማዳበሪያ እያዘጋጁ ነው ያሉት። ይህንን ፈሳሽ ማዳበሪያ ከእነኚህ ድርጅቶች በመግዛት መጠቀም መቻል ይጠበቅብናል የሚለውን ነገር ካልነ ይህንን ችግር ማለፍ እንችላለን የሚል ነገር ነው ያለን። ሁለተኛ ዋጋውን በተመለከተ እንዴት እንፍታ የሚል ነገር ነው ያለው። የዋጋ ውድነት አለ። አምና ላይ 1700 እና 1800 ብር ይሸጥ የነበረ የአፈር ማዳበሪያ አንድ ኩንታል አሁን ላይ ከ4600 4700 እየተሸጠ ነው ያለው። ይህ በጣም ውድ ነው። በአንድ ኩንታል ላይ የ3000 ብር ጭማሪ ያለው በአማካኝ። ይህንን እንዴት እንለፈው ነው? ይሄ አሁን ስታየው በአርሶ አደሩ የመግዛት አቅም ጋር ሲገናዘብ አርሶ አደሩ ይህንን afford ያደርጋል አያደርግም ትንሽ የሚያስቸግር ነገር አለው። መፍትሄዎቹ ሊሆን የሚችሉት ሁለት ናቸው። አንደኛው አርሶ አደሩ ባለው አቅም የሚገዛውን ያህል መግዛት መቻል ይጠበቅበታል። ሁለተኛ የመግዛት አቅሙ ሲደከም መደበኛ የብድር ስርዓት መጀመር መቻል ይጠበቅበታል። ይህንን ካደረግ ችግራችን እናልፈዋለን ማለት ነው።
ጥሩ።
አመሰግናለሁ።
ምናልባት አሁን የተፈጥሮ ማዳበሪያን በማዘጋጀት ወይም ኮምፖስትን በማዘጋጀት መጪውን የመኸር እርሻ ለማከናወን ዝግጅት እየተደረገ እንደሆነ ነግረውናል። እሱም ገልጸውልናል። ከዚህ በፊትም በንቅናቄ ተጀምሯል እናዘጋጅ የሚል ነገር ግን አሁን ደግሞ የመኸር ወቅቱ እየደረሰ ነው፣ ወደ ዘር የሚገባበት ወቅት እየመጣ ነው። በዚህ ሰዓት ማድረስ ይቻላል ወይ? ኮምፖስት አዘጋጅቶ ማድረስ ይቻላል ወይ? አሁን ላይ ቀድሞ መዘጋጀት ያልተቻለው ለምንድን ነው?
የዝግጅት ስራው የተጀመረው በዚህ ሰሞን አይደለም። የኮምፖስት የማዘጋጀት ስራ የዓመት ሙሉ ጊዜ ስራ ነው። ቀድመን ያዘጋጀነው አለ። ቀድመን ያዘጋጀነው ለአሁን ቀድሞ ለሚዘሩ ሰብሎች ይሆናል። አሁን የምናዘጋጀው ደግሞ ቢያንስ ኮምፖስት አንዴ ለማዘጋጀት እና ለጥቅም ለማድረስ minimum 50 ቀን 60 ቀን ሊፈጅብ ይችላል። ሰውን የምታዘጋጀው ደግሞ በሁለተኛ ዙር ለሚዘሩ ሰብሎች ይደርሳል። በማንኛውም ጊዜ እያዘጋጀ በዛን ጊዜ ለሚዘራ ሰብል ማቅረብ ስለሚቻል አሁንም ኮምፖስት የማዘጋጀቱ ስራ መቀጠል አለበት። አርሶ አደሩ ሳያዘጋጅ ቆሞ ጠብቋል ማለት አይደለም። ቅድም ያነሳነው በጋራ የተዘጋጀው 28 ሚሊ ሜትር ኩብ አለ፣ ስራ ላይ ነበረ። አሁን ደግሞ ችግሩን አውጥቶ የበለጠ ሰፋ አድርጎ ማዘጋጀት አለበት የሚለውን ነገር ነው እኛ የጋራ ተግባቦት ፈጥረን አሁን ወደ ስራ እየገባን ያለ ነው።
ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን ወደ እናንተ እየቀረበ የሚገኘውን ሰዓተ ዜናችንን ነው በመከታተል ላይ የምትገኙት። አሁን ደግሞ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የዓለምን አዳር ልታስቃኘን ባልደረባችን ማማነሽ ገኔ እዚህ ስቱዲዮ ተገኝታለች። ወደ እሷ መራችኋለሁ። እንደምን አደርሽ ማማነሽ?
እንደምን አደር ተሾመ።
መልካም ቆይታ ይሁንልሽ ከመረጃዎች ጋር።
እሺ፣ አመሰግናለሁ። እንግዲህ ቀዳሚ መረጃችን የሀገር ውስጥ ነው። በሀገር ውስጥ እንግዲህ የአሜሪካ ሴኔት HR 6600 እና S 3199 የተሰኙ ረቂቅ አዋጆችን ለማጽደቅ እንግዲህ ውይይት እያደረገ ነው የሚገኘው። እነዚህ አዋጆች እንግዲህ ሰላምንና ዲሞክራሲን መሰረት አድርገው በሽፋንነት ተጠቅመው ይውጡ እንጂ በውስጡ ግን ኢትዮጵያን ሊጎዱ የሚችሉ በርካታ ጉዳዮች የሚነሱባቸው ናቸው። ላብነትም እንግዲህ ዓለም አቀፍ የገንዘብ ተቋማት ለኢትዮጵያ ድጋፍ እንዳያደርጉ፣ የብድር አገልግሎት እንዳይሰጥ፣ እንዲሁም የተለያዩ ረጂ ድርጅቶችና ተቋማት ጭምር የሚያደርጉትን ድጋፍ የሚቃወም ነው። ከዚህ ባለፈም እንግዲህ የውጭ ኢንቨስትመንቱ እንዲቆም ሁሉ
ጫና የሚያደርግ
ጫና የሚያደርግ ነው ማለት ነው። ይህን ተከትሎም እንግዲህ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በአሜሪካ ሰላማዊ ሰልፍ ማድረጋቸው የሚታወስ ነው ካሁን ቀደም። አሁንም እንደዚህ አይነት ነገሮች እንዳይጸድቁ ኢትዮጵያውያን አንድ ሁነን በጋራ ተጠናክሮ በትብብር እንዳይጸድቁና ወደ ተግባር እንዳይገቡ የጋራ ትብብርን ይጠይቃል የሚሉ መረጃዎችም እየወጡ ናቸው ማለት ነው።
ትክክል ነሽ። ትናንትና ከትናንት ወዲያም ሴኔቱ የውጭ ጉዳይ ቋሚ ኮሚቴው ለሴኔቱ ለማቅረብ ውሳኔ አሳልፈዋል እና ብዙዎቹ ይሄ ረቂቅ እንደጸደቀ አድርገው የሚቆጥሩ አሉ።
አዎ ትክክል ነው።
እንደዛ አይደለም። የዚህ የሴኔቱ የቋሚ ኮሚቴ እንደምታውቂው ለጠቅላላ ለሴኔቱ አባላት ያቀርባል። የሴኔቱ አባላት በሙሉ ድምፅ ካጸደቀው ነው ወደ ኮንግረስ የሚመራው፣
አዎ፣ በሙሉ ድምጽ ከጸደቀ በኋላም የህግ አውጪው ከዛ በኋላም የሀገሪቱ ፕሬዝዳንት ሁሉ ፈርሞ ከዛ በኋላ ነው ተግባራዊ ሊሆን የሚችለው ማለት ነው።
ህግ ሊሆን የሚችለው እና ተፈጻሚ ሊሆን የሚችለው።
ስለዚህ እውነት ነው።
አሁን በሂደት ላይ ነው ያለው።
ስለዚህ ተፈጻሚ እንዳይሆን ኢትዮጵያውያን ጠንክረው በትብብር ተቃውሟቸውን ማሰማት አለባቸው የሚሉ መረጃዎች ናቸው እየወጡ ያሉት። ከዚህ ባለፈ ደግሞ እንግዲህ የቀጣይ ጉዳያችን ወደ እዚሁ ሀገራችን ሳንወጣ ማለት ነው፣ የኢትዮጵያ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰና የሱዳን አቻቸው ቶሬ ቻይኒ ሬት በጁባ ውይይት አካሂደዋል። እንግዲህ እነዚህ ሁለቱ ጀነራሎች ውይይቱን በሎጂስቲክስ አቅም ግንባታ ዙሪያ እንዲሁም ደቡብ ሱዳንን በመደገፍ ተሞክሮችን በማጋራትና በሁለቱ ሀገራት በድንበር አካባቢ የሚፈጠሩ የደህንነትና የጸጥታ ችግሮችን ጭምር ለመፍታት የሚያስችል ውይይቶችን አካሂደዋል። ለወደፊቱም በጋራ ለመስራት የሚያስችል ስምምነት አድርገዋል እነዚህ ሁለቱ ጀኔራሎች ማለት ነው። እንግዲህ ከአሁን ቀደም በድንበር አካባቢ በርካታ ግጭቶች እንደሚፈጠሩ የሚታወስ ነው።
ግጭቶች፣ አለመረጋጋቶች።
አዎ፣ ይህን ይመስላል። የቀጣዩ ጉዳያችን ደግሞ ወደ አፍሪካ ነው የሚወስደን። አፍሪካ ላይ እንግዲህ የኬንያ ፍርድ ቤት ዳኞች በኡሁሩ ኬንያታ የቀረበላቸውን የህገ መንግስት ማሻሻያ ረቂቅ ውድቅ አድርገዋል።
ምን አይነት ማሻሻያ ነበረ ፕሬዝዳንቱ ለፍርድ ቤቱ ያቀረቡት?
እንግዲህ የኬንያ ህገ መንግስት ማሻሻያው የመጨረሻው ከጸደቀ 2010 እንደ አውሮፓውያን አቆጣጠር በ2010 ነው። ይህን ተከትሎም እንግዲህ Building Bridge Intervention ወይም BBI የተሰኘ ማሻሻያ ለማጽደቅ እንግዲህ ሂደት ላይ ነበሩ ከባለፈው ዓመት ጀምሮ ማለት ነው። ይህን ተከትሎም የሀገሪቱ የከፍተኛ ፍርድ ቤት ዳኞች ትክክል አለመሆኑንና ማን ፈቅዶላቸው ይህን ህግ ለማሻሻል እንደፈለጉ ሁሉ ጠይቀዋቸዋል። ከዚህ ባለፈም እንግዲህ ይህን ከመጠየቅ ባለፈም በህግ ሁሉ ሊያስጠይቃቸው እንደሚችል ሁሉ አሳስበዋል ማለት ነው።
ፕሬዝዳንቱ ማለት ነው።
ፕሬዝዳንቱን ማለት ነው። እንግዲህ እዚህ ድረስ ተጽዕኖ እየፈጠሩ ነው የሚገኙት ዳኞች።
የፍትህ ስርዓቱ ነፃ መሆኑ ከፖለቲካ ተጽዕኖ ትልቅ ተሞክሮ ነው ይሄ።
እውነት ነው። አዎ፣ ከማሻሻያዎቹ ውስጥ እንግዲህ አንዱ ኡሁሩ ኬንያታ ያነሳው ማለት ነው፣ አንደኛው የፓርላማውን ቁጥር ማሳደግ ነው። ከ290 ወደ 360 ለማሳደግ ነው። እንግዲህ ለማሳደግ እንደ አንድ አጀንዳ ከያዟቸው መካከል ነው። ሌላው ደግሞ የመንግስት መዋቅሮችን ማሻሻል የሚል ነው። እነዚህ ነገሮች እንግዲህ በሀገሪቱ ፍርድ ቤት ዳኞችም ሆነ በሌሎች አካላት ተቀባይነት አላገኙም። ይህን ተከትሎም 17 ዳኞችን የሰየመው የኬንያ ከፍተኛ ፍርድ ቤት የኡሁሩ ኬንያታ ያቀረቡት የህገ መንግስት ማሻሻያ ኢ ፍትሐዊና ወይም ኢ ህገ መንግስታዊና ውድቅ ነው ብለውታል ማለት ነው። ከዚህ ባለፈ ምክትላቸው ጭምር የኡሁሩ ኬንያታ ምክትል ዊሊያም ሩቶ ሳይቀር ስልጣናቸውን ለማራዘም ያወጡት ነው በሚል ተችተዋቸዋል ማለት ነው። ነገር ግን ኡሁሩ ኬንያታ ምንድነው እያሉት ያለው? ይህን ነገር ለማሻሻል ያሰብኩት በመጪው ነሐሴ ምርጫ ይካሄዳል ኬንያ ላይ። በመሆኑም ይህን ተከትሎ እንግዲህ አለመረጋጋቶች እንዳይፈጠሩ የፖለቲካ ምህዳሩን ለማስፋት ያለመ ነው በሚል ክርክር አድርገዋል። የተሳካም ባይሆን ማለት ነው። ይሄ ነው የአፍሪካ ጉዳያችን። ለቀጣይ የሚወስደን ደግሞ ወደ ምስራቅ አውሮፓ ነው። እንግዲህ ምስራቅ አውሮፓ ላይ የሩሲያና የዩክሬን ጉዳይ ይነሳል። የሩሲያና የዩክሬን ጉዳይ ስናነሳ እንግዲህ አሁንም ድረስ እልባት አላገኘም ግጭቱ። ከ10 ሚሊዮን በላይ ዜጎች ተፈናቅለዋል በዚህ ግጭት ማለት ነው። በርካታ ድርድሮችም እየተካሄዱ ነው። እንግዲህ ቤላሩስ ላይ በተከታታይ ተካሂዷል። ከሰሞኑ ደግሞ በቱርክ ኢስታንቡል
ቱርክ ልክ ነሽ። ቱርክም ኢስታንቡልም እንደዚሁ
አዎ እንግዲህ የተሻለ ለሰላም መንገድ የከፈተ ነውም ተብሏል። እንግዲህ የቱርክ ኢስታንቡል እውነት ነው።
የኢስታንቡሉ ድርድር ትክክል ነው።
እንግዲህ ይህን ተከትሎም እንግዲህ ዛሬም ድርድሮቹ ይካሄዳሉ በሁለቱ ሀገራት ተወካዮች መካከል ማለት ነው። እንግዲህ ከባለፈው በተሻለ በዚህ በበይነ መረብ የሚካሄደው የሩሲያና የዩክሬን ድርድር የተሻለ ውጤትም ያመጣል ተብሎ ይጠበቃል። ምክንያቱም የተሻሉ መለሳለሶችም እየታዩ ስለሆነ ማለት ነው። እዚህ ጋር እንግዲህ ሩሲያ በቾርቤ የሚገኙ የወታደሮቿንም እንዳስወጣች ዩክሬን ገልጻለች። በኪየቭ አካባቢ
ጠንከር ያለ አቋም የነበራት ዩክሬን በተለይ የገለልተኝነትና የደህንነት ዋስትና ከተሰጣት ኔቶን እንደማትቀላቀል ፍንጭ መስጠቷ የሰላም ድርድሩን የበለጠ ያሳልጠዋል የሚል
እውነት ነው የተሻለ መለሳለሶች አሉ በሁለቱም ሀገራት በኩል።
ትክክል።
ምናልባትም የዛሬው ድርድርም እንግዲህ የተሻለ መልክ ይኖረዋል፣ የተሻለ ፍሬያማ ሊሆን ይችላል ተብሎ ይጠበቃል። በሌላ በኩል እንግዲህ እዚሁ ሩሲያ ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቀደም ሲል የነዳጅ ዘይት የግብይት ሰንሰለቱን በሀገሪቱ የመገበያያ ገንዘብ ሩብል አደርጋለሁ ብለው ነበረ። ዛሬ በወጣው መረጃ እንግዲህ የጋዝ መገበያያውን በሩብል ብቻ እንደሚያደርጉና በዩሮና በዶላር እዚህ በኋላ መጠቀም እንደማይቻል ውሳኔያቸውን አሳርፈዋል ማለት ነው።
ዶላር
ይህን ተከትሎም እንግዲህ በርካታ ተቃውሞች እየተሰሙ ነው። ምናልባትም እንግዲህ የዶላር የበላይነትም በዚሁ ዝቅ ሊል እንደሚችልም እንግዲህ IMF መረጃውን እያወጣ ነው የሚገኘው።
ልክ ነሽ። በተለይ ከራሽያ ጋር የነዳጅ ግዢ ኮንትራት የነበራቸው ሀገሮች ከፍተኛ ቅሬታ እያቀረቡ ነው ያሉት። ምክንያቱም በዶላር ነው መግዛት ያለብን የሚል ነው። በእርግጥ ዶላር በጣም ጨምሮ ነበረ። ሩብል አንድ ሩብል የሚገዛበት ዶላር የሚገዛበት የሩብል ዋጋ ጨምሮ ነበረ። አሁን ፑቲን ይህንን እርምጃ በመውሰዳቸው ዶላር የሚገዛበት ሩብል ራሱ እየቀነሰ መምጣቱን
እውነት ነው። እንግዲህ በቀጣይም እንግዲህ ሀገራት በሩሲያ ባንኮች አካውንት በመክፈት ይህን ግብይት ካላደረጉ የኃይል አቅርቦቴን ሁሉ ዘጋለሁ እያለች እያስጠነቀቀች ነው የምትገኘው ሩሲያ ማለት ነው።
ከዛሬ ጀምሮ ተግባራዊ ይሆናል ይመስለኛል።
ከዛሬ ጀምሮ ተግባራዊ ይሆናል። ሙሉ ፊርማቸውን አስቀምጠዋል በዚህ ጉዳይ። ከዚህ በኋላ በዩሮና በዶላር ግብይት እንደማይካሄድ ማለት ነው። ለዛሬ ያዝኳቸው መረጃዎቼ እነዚህ ናቸው።
ማማነሽ አመሰግናለሁ ስለ መረጃዎች።
አመሰግናለሁ።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከአማራ ሚዲያ ኮርፖሬሽን አሚኮ ነው። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሳምራይት ሙልጌታ ተዘጋጅታ እዚሁ ስቱዲዮ ተገኝታለች። ሳምራይት መልካም ቆይታ ይሆንልሽ።
አመሰግናለሁ ተሾመ። ተመልካቾቻችን በድጋሚ እንደምን አድራችኋል። በቅድሚያም የገበያ ቅኝት መረጃ ይኖረናል። ወደዛ ነው የምናልፈው። በባህር ዳር ከተማ በነበረው ገበያ ተለዋዋጭነት ያለው የገበያ ሁኔታ ፈታኝ እንደሆነባቸው አስተያየታቸውን የሰጡ ሸማቾች ተናግረዋል። ዘጋቢያችን ሀረጋዊን ታደሰ በከተማው በሚገኙ የገበያ ስፍራዎች በመዘዋወር የገበያ ቅኝት አድርጋ ተከታዩን ዘገባ አዘጋጅታለች።
መሰረታዊ የግብርናና የኢንዱስትሪ ምርቶች ካለፉት 2 ዓመታት ወዲህ ቀጣይነት ያለው የዋጋ ጭማሪን እያሳዩ መጥተዋል። የአማራ ሚዲያ ኮርፖሬሽንም ከጊዜ ወደ ጊዜ ያለውን የገበያ ሁኔታ ምን ይመስላል የሚለውን በመከታተል ተደራሽ እያደረገ ነው። በመሆኑም በባህር ዳር ከተማ የገበያ ስፍራ ላይ ተገኝተን የተለመደ ቅኝታችንን አድርገናል። በዚህም መሰረት ከግብርና ውጤቶች ውስጥ ጤፍ በኪሎ ከ35 ብር እስከ 41 ብር ሲሸጥ ለመመልከት ችለናል።
ይሄ 38 ብር፣ ይሄ 41 ብር፣ ይሄም 41 ብር፣ ይሄ 38 ብር፣ ሩዝ 35፣ ቀይ 35፣ አዎ፣ በቆሎ 22። አዎ፣ ያው ነው። ምንም ጭማሪ ቅናሽ የለውም። የቀነሰም የጨመረም የለውም። እንደዚህ ነው።
ሌሎች የኢንዱስትሪ ውጤቶችም በቅኝታችን ወቅት የተመለከትናቸው ምርቶች ናቸው።
ዋጋው ሁኔታ ጾም ከመግባቱ በፊት የተረጋጋ ነበር። እዛ ልክ ጾም እንደገባ ትንሽ የዋጋ ጭማሪ ነበረ። ግን አሁን ባለው ሁኔታ እየተረጋጋ ያለበት ሁኔታ ነው ያለ። ለምሳሌ ምስር 110 ብር ሆኖ ነበረ። አሁን የውጭ ምስር አሁን 105 ብር፣ እነ መኮረኒም 60 ብር ደርሶ ነበር። አሁን ወደ 55 ብር፣ ፓስታ 35 ብር የነበረው 33 ብር፣ 32 ብር አለ። እንደጨመሩ የቀጠለው አሁን የጾም ወቅት ስለሆነ ለምሳሌ ሱፍ ዘይት ከመጥፋቱ ጋርም ተያይዞ ይመስለኛል 80 የነበረው 100 ብር፣ አሁን ስንዴ 40 ብር ነው። የበፊትም የነበረ 40 ብር ነው፣ 40 ብር ነው። የጨመረም የቀነሰ ሁኔታ የለም፣ ባለበት ነው። ክኮችም እንደዛው ክክም አሁን 75 ነው የሚሸጠው። ጾም እንደገባ ነው የጨመረ። ከ65 ብር 75 ብር የ10 ብር ጭማሪ ነው ያለው፣ ባለበት ነው አሁን ያለ። ገብስ 35 ብር በዚያው ነው፣ 35 ብር ነበር፣ አሁንም 35 ነው።
ሲገበያዩ ያገኘናቸውና ከቤተሰብ ተለይተው አብስለው የሚመገቡ ተማሪዎች እንደነገሩን ከሆነ የገበያው ተለዋዋጭነት እጅግ ፈታኝ እንደሆነባቸው አንስተዋል። በመሆኑም መንግስት ዘላቂ መፍትሄ ሊወስድ ይገባል ብለዋል።
መንግስት ጣልቃ ምናምን ቢገባበት እኔ አሪፍ ነው እላለሁ። ምክንያቱም በጣም ይከብዳል አሁን ላይ ያለው እና የድሮ የነበረው ሁኔታ በጣም በጣም የሚያሰጋ ነው። ማለት ለመኖር ራሱ ምናምን በጣም አዎ በጣም ይፈታተናል። በጣም ከባድና ከባድ ነገር ማለት አብዛኛውን ጊዜ ደግሞ ለተማሪ ምናምን ተከራይቶ ምናምን ለሚኖር አስቸጋሪ ነው። በጣም ይከብዳል። ይሄ ነው ብሎ ልትገልጸው አትችልም።
የገበያው ተለዋዋጭነት እጅግ በጣም እንትን ነው ማለት የምርት እጥረት ወይም ደግሞ እንትን አይደለም። ነጋዴው ላይ ወይም ደግሞ የሆነ አንዳንድ የገበያ እንትኖችን ግርግሮችን ሲያነሳ ምርቶች የሚደበቅ ሁኔታ እና ማህበረሰቡ ላይ ሽብርን በቀላል የሆነ እንደዚህ ለመፍጠር የሚሞከር ነገር እንጂ የምርት እጥረት አለ ተብሎ አይጠበቅም። በእርግጥ ያን ያልተጋ ነው። ከዛ በኋላ ወርዶ እንኳን በአጭር ጊዜ ወዲያውኑ የዋጋ እንትን ይቀንሳል። የተስተካከለ ወይም ደግሞ ወጥ የሆነ ያሻሻጥና የገዢውን እንትን ተመጣጣኝ ባለማድረጋቸው ነው ብዬ ማስበው። ስለዚህ ይህንን ደግሞ መንግስት እንዲያስተካክል ወይም ደግሞ የሚመለከተው አካል የተሻለ ነገር ያደርገዋል ብዬ አምናለሁ። ያው ወደ ወጥ እንዲሆን ማለት ነው።
የመስሪያ ቦታና የብድር አገልግሎት ችግር ባቀድነው ልክ ተጠቃሚ እንድንሆን አላደረገንም ሲሉ በምዕራብ ጎንደር ዞን ገንዳውሃ ከተማ ፈሳሽ ሳሙና በማምረት የተሰማሩ ወጣቶች ተናገሩ። በ2010 ዓ.ም. በተዘዋዋሪ ብድር ከተሰራጨው 8 ሚሊዮን ብር ውስጥ 95% አልተመለሰም። ይህም የወጣቶችን የብድር ጥያቄ ለመመለስ እንቅፋት እንደሆነበት የገለጸው የገንዳ ውሃ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት በተቻለ መጠን የኢንተርፕራይዞችን የብድርና የቦታ ጥያቄ ለመፍታት እሰራለሁ ብሏል። ቴዎድሮስ ደሴ።
በምዕራብ ጎንደር ዞን ገንዳውሃ ከተማ አስተዳደር ነዋሪ የሆኑት ወጣት አሰፋና ጓደኞቹ በማህበር ተደራጅተው ፈሳሽ ሳሙና ማምረት ከጀመሩ 3 ዓመታት ተቆጥረዋል። በነበራቸው ውስን ካፒታል ስራውን እንደጀመሩ የሚናገሩት አሰፋና ጓደኞቹ የመስሪያ ቦታ ምቹ አለመሆንና የስራ መሳሪያ እጥረት ምርቱን በስፋት ለማምረት እንቅፋት እንደሆነባቸውም ተናግረዋል።
በዞናችን ቴክኒክና ሙያ ኢንተርፕራይዝ ተደራጅተን ጥያቄ መጠየቅ ሰዓት ላይ ምላሽ የተደረገልን የመስሪያ ቦታ የመሸጫ ቦታ ነው። ይሄ የመስሪያና የመሸጫ ቦታ ግን አንድ ላይ ነው። ይሄም ሆኖ ግን ቦታው ምቹ አይደለም ለኛ፣ አቧሪያ ነው፣ መስራት አልቻልንም። የሰራነውን ነገር ደግሞ ኬሚካል ነው ያበላሽብናል። ወደ 300 ምናምን ሊትር ኬሚካል ከስረናል። በዚህ ምክንያት ይሄ የምታዩት መኖሪያ ቤታችን ላይ መስራት ተገደናል።
ብድር ባለመመቻቸቱ፣ ቦታ ባለመመቻቸቱ ወደ አሰብነው እቅድ እንዳንደርስ አድርጎናል። የምንፈልገውን ያክል ማምረት አንችልም።
የቦታና የብድር አገልግሎት እንዲመቻችልን ለሚመለከተው አካል በተደጋጋሚ ብንጠይቅም ምላሽ አላገኘንም የሚሉት ወጣቶች አፋጣኝ ምላሽ እንዲሰጣቸውም ጠይቀዋል።
አንደኛ የመስሪያና የመሸጫ ቦታ፣ ሁለተኛ የብድር አገልግሎት፣ ትላልቅ ማሽኖችን መግዛት እንፈልጋለን።
ቦታ ሰጥቶን ሌላም ጓደኞቻችን ጨምረን እንድንሰራ ምንፈልግ ይህን ከመንግስት እንጠይቃለን።
በከተማ አስተዳደሩ ለመስሪያና መሸጫ አገልግሎት የሚውሉ ሸዶች መኖራቸውን የገለጹት የገንዳውሃ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት ኃላፊ አቶ ገዛይ ሞገስ የወጣቶችን የመስሪያና የመሸጫ ቦታ ችግር በአጭር ጊዜ ለመፍታት እየሰራን ነው ብለዋል።
ወደ 13 ሸዶች አሉ። በርካታ ክፍሎች አሉት። ከነዚህ ያልተያዙ ወይም ስራ ያልተያዘባቸው ወደ 6 ሸዶች አሉን። ስለዚህ እነዚህ አይነት ኢንተርፕራይዞች አንድ ሸድ ቢሰጣቸው ማምረቻ የተሻለ ቦታ የገበያ መሸጫ ቦታ ይዘጋጅላቸዋል ማለት ነው። ይህን ክትትል እያደረግንለት ነው። ለዚህ ደግሞ በአሁኑ ሰዓት በዚህ ሳምንት ውስጥ 5 ዓመት የቆዩ ኮንቴነር ባለቤቶችን የመንግስት ኮንቴነር ሰጣናቸው ለስራ እድል 5 ዓመትና ከዛ በላይ የቆዩ እዛው ሳለ ለስራ እድል ፈጠራ የመንግስት ኮንቴነር ሰጠነው ያከራየ አካል ከነገ ሰኞ ጀምሮ መንጠቅ ልንጀምር ነው። ስለዚህ በርካታ ነፃ ኮንቴነሮች ስለሚኖሩን ለእነዚህ አይነት ኢንተርፕራይዞች ነፃ የሆነ የተሻለ የገበያ ትስስር የሚፈጠርበት የመሸጫ ኮንቴነር ለመስጠት ዝግጁ ነን።
በ2010 ዓ.ም በተዘዋዋሪ ብድር ከተሰራጨው ከ8 ሚሊዮን ብር በላይ ውስጥ 95% አለመመለሱ የወጣቶችን የብድር ጥያቄ ለመመለስ እንቅፋት መሆኑን ገልጸዋል።
በፌዴራል ደረጃ 2010 ዓ.ም ተዘዋዋሪ ብድር ተሰጥቶ በከተማችን ለስራ አጦች 8 ሚሊዮን 142790 ብር ብድር ተሰራጭቷል። ለ31 ኢንተርፕራይዞች 3.8 ሚሊዮን አካባቢ ተመልሶ ቀሪው 4 ሚሊዮን 466,461 ብር ግን በ26 ኢንተርፕራይዞች በ103 አባላት 3 ዓመት ሙሉ እየተንከባለለ ያልተመለሰ ብድር ነው። በክልላችን መመሪያ ደግሞ አንድ ከተማ አስተዳደርም ሆነ ወረዳ የወሰደውን ብድር 95 እና ከዛ በላይ percent ካላስመለሰ ቀጣይ ተዘዋዋሪ ብድር አይሰጥም። ስለዚህ የተዘዋዋሪ ብድርም የመደበኛ ብድርም ጠያቂ ኢንተርፕራይዞቻችን በዚህ መንገድ የሚጠይቁበት ጥያቄ ፈጣን ምላሽ እንዳይሰጣቸው ከፍተኛ እንቅፋት እየሆነብን ያለ።
የተሰራጨውን ተዘዋዋሪ ብድር እስከ መጋቢት 30 2014 ዓ.ም ለማስመለስ ግብረ ኃይል ተቋቁሞ ወደ ስራ መገባቱንም ኃላፊው ጠቁመዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ቴዎድሮስ ደሴ ገንዳውሃ።